ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። ዛሬ ይዤላችሁ የመጣሁት ስለ እህታችን ሄቨን ጉዳይ ነው። በጣም ከባድ ነው። ሰውየው የ7 አመት ልጅ እንደምታውቁት እንትን ብሎ ነው እንትን ያለው፣ ግን መገደል ነው ያለበት ወይስ እስር ቤት ነው መቀመጥ ያለበት? የመንግስትን እንጀራ እየበላ እስር ቤት መቀመጥ አለበት? ልጅቷን በአሰቃቂ ሁኔታ እኔ እንጃ። ይህን ለራሱ ለማውራት ለራሱ በጣም ከባድ ነው። ግን እስር ቤት 25 አመት፣ 25 አመት እኮ ነገ ጧት ናት። ሰውየው መገደል ነው ያለበት። ምን አይነት ህግ ነው ቆይ ሀገራችን ላይ ያለው ህግ ማለት ነው? አንድ ሰው የሆነ ነገር ሳረገ ያ ሰው ያረገውን ነገር መሆን አለበት እንጂ ሌላ ነገር መሆን የለበትም። አሁን አሁንማ ወላሂ እኔ እንጃ የሀገራችን ህግ በጣም እያስጠላኝ ነው። ምክንያቱም አንድ ሰው ይሞታል፣ አንድ ሰው ደግሞ እስር ቤት ሆኖ የመንግስትን እንጀራ እየበላ ይሞታል። ፍርዱ ሲደርስ ደግሞ ተፈቶ ተንደላቆ ይኖራል። ያቺ እናት የሞተችባት እናት ሁልጊዜ እያለቀሰች ትኖራለች። ህፃን እኮ ናት፣ ህፃን 7 አመት። ህሊና የለንም እንዴ? እንዴ ነው የምናስበው? በልጆቻችን ላይ የሚደርስ ነገር አይደለ እንዴ? ለምንድን ነው ግን ነገ ጠዋት ለእኛም ቤት እኮ ሊደርስ ይችላል ይሄ ነገር ማለት ነው። በሰው እንትን የምንለው ይሄ ሰው በህይወት መኖር የለበትም። እኔ እንጃ በጣም ከባድ ነው፣ ወላሂ በጣም ከባድ ነው። በጣም ያማል። ነገ ጠዋት እኮ ከእስር ቤት ወጥቶ ማለት ነው ይሄን ነገር ሁለተኛ ማድረጉ ስለማይቀር የማይቀር ነገር ነው። ቅጣት ወይ ቅጣት ቅጣት። የእሷ እናት ሁልጊዜ እያለቀሰች ትኖራለች። እሱ ግን ይቀመጣል፣ ከእስር ቤትም ይወጣል። 25 አመት እኮ ነገ ጠዋት ናት። እንዴት ነው ግን የምናስበው? ነፍስ እኮ ነው ያጠፋው። ነፍስ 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 እንዴት እንደምትፈጠር በፈጣሪ ታውቃላችሁ? ፈጣሪ ስንት እንትን ብሎ እንደሚሰራን ታውቃላችሁ? በጣም ከባድ ነው። በጣም ያማል። በጣም ያሳዝናል። እኔ እንጃ እንደ ሰውኛ ካሰብም ማለት ነው እንደ ሰውኛ እንሰብ። የሀገራችን ህገ መንግስት እንትን ማለት አለበት። ያጠፋ ሰው የገደለ ሰው መገደል አለበት። የቆረጠ መቆረጥ አለበት። ይሄ ህግ አልወጣ ማለት ነው መቼም ቢሆን የሀገራችን ሰላም መቼም ቢሆን እንትን አይልም ማለት ነው።